የምርጫ ምልክት የወሰዱ የተለያዩ የፖለቲካ ፓርቲዎች በሚችሉት አቅም ሁሉ በምርጫው ጥሩ ተፎካካሪ ሆነው ለመቅረብ ዝግጅት እያደረጉ መሆኑን አስታወቁ። ኢዜአ ያነጋገራቸው የፖለቲካ ፓርቲዎች አጽንኦት እንደሰጡት በየቦታው እየተከሰቱ ያሉ የጸጥታ ችግሮች የፖለቲካ ፓርቲዎች እንቅስቃሴ ላይ ትልቅ እንቅፋት ሊሆኑ ይችላሉ በሚል ስጋት አድሮባቸዋል። ትዕግስት ንጉሴ።
ለስድስተኛው ጠቅላላ ምርጫ በርከት ያሉ የፖለቲካ ፓርቲዎች የምርጫ መወዳደሪያ ምልክቶቻቸውን ወስደው ለሰላማዊ ፉክክር ዝግጅት እያደረጉ ይገኛሉ። 10 ሳምንታት ለቀሩት የምርጫ መከናወኛ ጊዜ የእጩዎች ምዝገባ ተጠናቋል። የመራጮች ምዝገባ ደግሞ ከቀጣዮቹ ቀናት ጀምሮ ለአንድ ወራት ይካሄዳል። ከኢትዮጵያ ዜና አገልግሎት ጋር ቆይታ ካደረጉት የፖለቲካ ፓርቲዎች መካከል የኢትዮጵያ ብሔራዊ አንድነት ፓርቲ በሀገር አቀፍ ደረጃ ለመወዳደር በዝግጅት ላይ መሆኑን አስታውቋል። የፓርቲው ተወካይ አቶ ዘሪሁን ገብረ እግዚአብሔር ምርጫ የዴሞክራሲያዊ ስርዓት ግንባታ አንደኛው መሰረት መሆኑን ጠቅሰው የዘንድሮ ጠቅላላ ምርጫ የዚሁ ጥሩ ማሳያ እንደሚሆንም ተስፋ አድርገዋል።
በእርግጥ ምርጫ ለአንድ ሀገር አስፈላጊ ነው። የዲሞክራሲ ስርዓትን ለመገንባት የሚያስፈልጉ ዋና ነጥብ ምርጫ ነው። ስልጣን በምርጫ መያዝ አለበት፣ የኔ ነው የሚል መንግስት መመስረት አለበት የሚለው ነው። ይሄ ሁላችንም የሚያስማማ ነው እንደ ፖለቲካ ፓርቲ ማለት ነው። ስለዚህ አሁን ይሄን ዲሞክራሲያዊ ስርዓት ለመገንባት የሚያስፈልጉ ነገሮች ደግሞ ዋናው ሰላም ነው። አሁን ሰላም በመታጣቱ ምክንያት የምናያቸው ቦታዎች ሁሉ ግርግሮች አሉ። ለዚህም ነው የፖለቲካ ፓርቲዎች እንደምንፈልገው ሁኔታ ሰላምና ጸጥታው በተጠበቀ ሁኔታ የማንንቀሳቀሰው ማለት ነው።
በምርጫው ሂደት የመገናኛ ብዙኃን ለሁሉም የፖለቲካ ፓርቲዎች እኩል እድል ለመስጠት ዝግጁ መሆን እንዳለባቸውም አስገንዝበዋል። በተለይ የሕዝብ ተብለው የሚታወቁ የመገናኛ ብዙኃን ተቋማት አብዛኛውን ከዚህ ቀደም የዘገባ ሽፋናቸው ላይ እኩል የማስተናገድ ችግር ነበረባቸው ሲሉም አንስተዋል። የራሳቸው የሚዲያ አማራጭ ያላቸው የፖለቲካ ፓርቲዎች ቢኖሩም እንኳን አብዛኛው የፖለቲካ ፓርቲዎች ልሳን የሌላቸው በመሆኑ የህዝብ ሚዲያዎች እኩል የውድድር ሜዳ መፍጠር ይኖርባቸዋል ነው ያሉት አቶ ዘሪሁን።
የሀገራችን የሚዲያ ተቋሞች ደግሞ ሁሉንም ተደራሽ አይደሉም። እንደምታውቁት አብዛኛው የሚዲያ ተቋሞቻችን የመንግስትም ቢሆኑ ብዙውን ጊዜ የሚሰሩት ለአንድ ወገን ነው። ነፃና ገለልተኛ ነው ማለት አይቻልም። በዚህ ምክንያት ተቸግረንበታል።
የአፋር ህዝብ ፓርቲ የውጭ ግንኙነት ኃላፊ አቶ ሙሳ አደም ፓርቲያቸው በተሻለ መልኩ ለሰላማዊ የምርጫ ፉክክር ዝግጅት እያደረገ መሆኑን አንስተዋል።
ፓርቲያችን ለምርጫው ጥሩ ዝግጅት እያደረገ ነው ያለው። በጣም ቆንጆ ሊባል የሚችል በፓርቲ ደረጃ already ቅስቀሳ በይፋ ጀምረናል። እኔ ራሴ ትናንት ነው ከዛ የመጣሁኝ። በየወረዳው እየሄድን፣ ክልላዊ ፓርቲ ስለሆነ በየዞኑ በየወረዳው እየቀሰቀስን ነው ያለ ነው። ከዛም ባሻገር አስፈላጊ የሆኑትን ያው የህግ እንትኖች አሉ። ለምሳሌ የእጩ ምዝገባ ፕሮግራም ነበረ። በክልሉ ያሉትን ሁሉንም ወንበሮች ላይ ነው የምንወዳደረው። 96 ለክልል ምክር ቤት፣ 8 ደግሞ ለፌዴራል ሕዝብ ተወካዮች ምክር ቤት ነው ያቀረብነው። 104 በአጠቃላይ ያቀረብናቸውና ከዛም ባሻገር እንግዲህ already ማኒፌስቶችን በደንብ ተሰራጭተዋል።
በዘንድሮ ጠቅላላ ምርጫ 640 የክልል ምክር ቤት ምርጫ ክልሎችና 547 የተወካዮች ምክር ቤት የምርጫ ክልሎች ተደራጅተዋል። ለስድስተኛው ጠቅላላ ምርጫ የመራጮች ምዝገባ ከመጋቢት 16 እስከ ሚያዝያ 15 ቀን 2013 ዓ.ም እንደሚከናወን የኢትዮጵያ ብሔራዊ ምርጫ ቦርድ ያወጣው መርሃ ግብር ያመላክታል።